ዛሬ ደግሞ ክፍል 7 አእምሯችሁን ገንዘብ አድርጉ። ከምን አንጻር ነው የምናየው ዛሬ? ከተሰሎንቄ አንጻር። ከተሰሎንቄ አንጻር ለተሰሎንቄ ሰዎች የተጻፈውን የእግዚአብሔርን ቃል እንካፈላለን ማለት ነው። ወንድሞች ሆይ ተሰሎንቄ 5:14 እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው። መገሰጽ አፍ ላይ አለ፣ በፍቅር መገሰጽ። ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ትዕግስት። ትንሽ ነገር ስታይ በቃ ማብጠልጠል፣ ለሱ ለራሱ መገሰጽ። አትገስጹ አላለም፣ አትገስጹ አላለም። ትንሽ ነገር ስናይ ግን ማማት አልተፈቀደም፣ ማብጠልጠል አልተፈቀደም። የተፈቀደው ምንድን ነው? መገሰጽ ሰውየውን ራሱን። ስልክ አለ፣ በስልክ ደውለህ ለምን ታደርጊያለሽ? ለምን ነው? ለምን ገንዘብ ለማድረግ። ድፍረት የሌላቸው ደግሞ አሉ። እንደነ ክብካብ አይነት ድፍረት ሳይኖራቸው ድፍረት ትሰጥና ታቆማቸዋል። አየህ፣ ውስጣቸው ያለውን ነገር ታሳያቸዋል። ድፍረት የሌለ ድፍረት ብቻ ነው የምትቀረው። በቃ እቺ እኮ እንደዚህ ነሽ፣ ቀይን አድርጊው ስትለው በቃ አየህ፣ ለዛ ነው ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉ። የሚተጋው ለደካማ ነው፣ ለብርቱ አይደለም። ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ደካማውን ወደዚህ ወደ ላይ ታመጣዋለህ። ይሄ ያለ ቅጥ ያለ ስርዓት የሚሄደው ወደ ታች ታወርደዋለህ። Be balance፣ ልክ ዮሐንስ እንዳደረገው ተራራው ዝቅ፣ ኮረብታው አየህ፣ ስርጓጉጡ ይስተካከል። ይህንን በትዕግስት ነው የምታደርገው። ምክንያቱም ሺህ ዓመት አይኖርም። በሚያልፍ ቀን የማያልፍ ትናንሽ ጥቃቅን ነገር አታድርጉ፣ አታድርጉ። እግዚአብሔር የማይከብርበትን ነገር አታድርጉ። እግዚአብሔር ለሚከብርበት ነገር ሁልጊዜ ራሳችሁን አዘጋጁ። ምንድን ነው እግዚአብሔር በሕይወቴ ላይ ያለው? በእኔ ብቻ አይደለም እኮ በወንድሜ ላይ ያለውን ማየት አለብኝ። አንድ ቃል አለ አይደለ? ጉድፉን ለምን ታያለህ? የአንተን ምሰሶ ቃል በተዘዋዋሪ ደግሞ የአንተን ጉድፏን ደግሞ ዞር አድርጋትና እሱ ላይ ያለውን ትልቅ ነገር ማየት። ምንድን ነው እሷ ላይ ያለው ጸጋዋ ምንድን ነው? ማወቅ መቻል አለብን። ምንድን ነው እሷ ላይ ያለው? የምክር ነው? የመስጠት ነው? የማጽናት ነው? የማጽናናት ነው? አየህ፣ እቺ ድፍረት ነው ያጣችው። ያን ድፍረት ስትሰጣት እሷ ውስጥ ያለውን ታሳያታለህ። ደካማ ከሆነ ትተጋለታለህ። በድካሙ አንጻር ምንድን ነው ይህ ልጅ የሚያስቸግረው? ስድብ ነው የሚያስቸግረው? ሐሜት ነው የሚያስቸግረው? እሱን ደግሞ ትተጋለታለህ። እንዲህ ነው የእግዚአብሔር አሰራር የሚሰራው። እንዲህ ነው ህይወት የሚመራው። ሁሉ ላይ እግዚአብሔር ያስቀመጠው አንድ ነገር አለ። ያንን ታሳየዋለህ። ያንን እንዲያውቁ ታደርጋለህ። ያንን እንዲመክ ልክ የራሱ ገንዘቡን ምን እንደሆነ ታሳየዋለህ። አየህ፣ አይምሮን ገንዘብ ታደርጋለህ። አንተ ገንዘብ አይምሮህን ካደረግከው ሌሎችም ደግሞ በአይምሮአቸው እንዲጠቀሙ ታደርጋለህ ማለት ነው። ማንም ለሌላው በክፉ ፈንታ ክፉን እንዳይመልስ ተጠንቀቅ። አንድ ክፉ ተነገረብኝ ተብለህ አንተም እንደዛ አትመልስ። አረ እነግርሻለሁ እንጂ እንደሚባለው ማለት ነው። አያስፈልግም። በቀል የእግዚአብሔር ነው። በቀል ባለቤት አለው። ብዙ ሰው ሊበቀል ሲነሳ እኮ ነው ችግሩ። በቀል ግን ባለቤት አለው። በቀል የኔ ነው አለ እግዚአብሔር። በቀል ባለቤት አለው። እንዳይመልስ ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። በቃ እኔ ወደዚህ ምድር የመጣሁት ለሁሉም መልካምን ለማድረግ እንጂ ክፋትን ለማድረግ አይደለም። ለምን? ከአባቴ የወረስኩት ባህሪ ይሄ ስላይደለ። ለሁሉም መልካም ማድረግን እንጂ የሰጠኝ ለማንም ሰው ሴራ፣ ሸር፣ ተንኮል እንዳደርግ አይደለም። ሁልጊዜ ደስ ይበላችኋል። በቃ ቁጥር 16 ላይ የቤታችን ትልቁ ጥቅስ፣ የቤታችን መመሪያ ሁልጊዜ ደስ ይበላችሁ። አይምሮ ገንዘብ ለማድረግ ስትሆን ከፋ ከፋ ሲልህ ከፋ ከፋ ይበልህ ብሎ ተጽፏል። ብሶት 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 ይበልሽ ተብሎ ተጽፏል። ከየት መጣ? አይምሮን ገንዘብ ማድረግ ከየት መጣ? ከፊልጵስዩስ አንጻር ስናይ ክቡር የሆነውን ተራ የሆነ ነገር ሲመጣ እኔ ተራ እንዳስብ አለ ክቡር የሆነውን ነገር እንዳስብ ነው። የሚያስጠላ ነገር ስታይ no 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 ተወዳጅ የሆነውን ነው እኔ የማስበው። ማጉረምረም ሲመጣ ምስጋና ያለበትን አስቡ ተብሎ ነው የተጻፈው። ከየት አየህ አይምሮን ገንዘብ ማድረግ እንደነዚህ ያሉትን ነገር አስቡ ብሎ ፊልጵስዩስ እንድናስብ ያደረገን ነገር እሱን ነው። እንደ ተሰሎንቄ ደግሞ ደስ ይበላችሁ። ስለዚህ ሐዘን ምናምን no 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 እኔ ደስ እንዲለኝ ነው። አይምሮዬ ገንዘቤ ነው። ገንዘብ አደረግኩት አይምሮዬን። ምንም ሳይሆን ምንም እንደ ገላትያ ደግሞ ሰው ምንም ሳይሆን ምንም የሆነ ሲመስለው ራስን ማታለል ነው። ምን ሆንክ ነፍሴ? ምን አባሽ ሆንሽ ደግሞ? ጸጥ በይ ጸጥ። ምን ሆንሽ? ዝም ብለሽ አመስግኝ። እንዲህ ምን ልሁን? ፉንሁን ጸጥ። ነፍሳችሁን በማን በሰይፍ። ምንድነው ሰይፍ? የእግዚአብሔር ቃል ይቆርጣል። ቁርጥርጥ ነዋ። ይወጋል፣ ውግት ነዋ። ነፍስን፣ ጅማትን፣ ቅልጥምን፣ አጥንትን እስኪ ላይ ውግት ነዋ በእግዚአብሔር ቃል። ዝም በይ እንዲህ እንዲህ ምን ሆንሽ እከሌ እንደዚያ እና ጸጥ በይ በጌታ ደስ ይበልሽ እንጂ የተባልሽው በእከሊት አይደለም። እከሌ ዘጋች እንኳን ዘጋች፣ አንቺ ለምን አትከፍቻትም? አይምሮን ገንዘብ ማደርገው እንደዚህ ነው። የሆነ ነገር ሲመጣ እንደዚህ ብሎ አልተጻፈም እኮ። ቆይ እኔ የሚገርመኝ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ማለት ሁለት አፍ ሰይፍ ምን ማለት ነው? በዚህም የሚቆርጥ በዚህም የሚቆርጥ ማለት ነው። አንተ ሌላውን ብቻ ልትቆርጥበት ማን ፈቀደልህ? አንተንም ቁረጥበት። አይ የነፍስህን ምክር የምትቆርጥበት ሰይፍ ነው ማለት ሁለት አፍ አንተንም ይወጋል ማለት ነው። አንድ የነፍስህንም ምክር ይወጋል ማለት ነው። የነፍስህንም ምክር ጸጥ ያሰኛል ማለት ነው። ማን ነው ሌላውን ብቻ በሌላው በላይ ብቻ እንድትመዝ ያደረገ? No አንተ ላይ እንዲህ እኮ አልዳለም። ሆድ ባስ ሲል no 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 ሁልጊዜ ደስ እንዲለኝ ነው የተጻፈው። ይቻላል ቃሉ ይላል ሁልጊዜ በጌታ ደስ ይበላችሁ። ቃሉ ይላል ሁልጊዜ በሁሉ ነገር ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ ጸጋን ሁሉ ሊያበዛላችሁ ይችላል። አይምሮዬን ገንዘብ ማድረግበት no no እንደዚህ ብሎ አልተጻፈም። ጭምትነት ያለበትን ነገር ሁሉ፣ ሰላም ያለበትን ነገር ሁሉ፣ ክቡር የሆነውን ነገር ሁሉ እንዳስብ እንጂ ተራና ተርታ የወረደና ዝቅ ያለ ሀሳብ እንዳስብ እኔ አይደለም። Oh my። ስለዚህ ከደስታዬ ውጭ የሆነ ሲመጣ ደስታዬን ሊቀማ ስለሆነ ደስታዬን አላስነካም። ሐሜት ሊመጣ ይችላል። ወሬ no no፣ ዜና ሊመጣ ይችላል። No no፣ ደስታዬን አላስነካም። ገንዘብ አድርጌዋለሁ አይምሮዬን። ምንም እኮ ችግር የለውም ጸልይልኝ ብሎ ሲመጡ ግን መጀመሪያ ውስጥ ነው ውስጥ ለካ እሷ ውስጥ ነው ያለው ይልሃል። No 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 እዛ ጋ ነው ያለው ይልሃል። ጥሩ እኮ ነው መጥተህ ስለ ጸለየ መሸኘት no no አይደለም፣ እሱ መፍትሄ አይሆንም። መፍትሄ ይሄ ነው። ካወዲያ ጸልይልኝ ሳትሆን ልጸልይልህ ብላ ትመጣለች። ልጸልይልህ ብቻ ሳይሆን ልጸልይ ፕሮግራሙ ላይ ብላ ትመጣ። እንደዚህ ነው የምታደርገው። አውጥተህ አጀግነህ ማቆም ማለት ነው። ከዛ ኃላፊነት ስለተሰጣት ካወዲያ ጸልዩልኝ ከማለት ይልቅ ልክ ትመጣና ለብቻዋ ነገሩን አራግፋ ለሌላው ትምህርት የሚሆነውን ነገር ትሰጣለች ማለት ነው።
አያችሁ፣ ደስታችሁን አታስነኩ። ዜና ደስታ ይቀማል። ሰበር ዜና ደስታ ይቀማል። ስድብ ዜና ይቀማል። ተራ ወሬ ዜና ይቀማል። ሰዎችን በሐሜት መስማት ደስታ ይቀማል። Energy ያችሁን አታስነኩ። በቃ energy ያችሁ ውስጣችሁ ይነግራችኋል እኮ፣ ይህን ስልክ አታንሳው ይልሃል። በቃ ይልሃል። እኔ ይለኛል እኮ ነው የምልህ። አሁን ተገናኝተን ምን ብለን ምን ብለን ከጓደኞች ጋር በቃ በነጋታው ሲደውሉ ተወው ይለኛል፣ ዝም ይለኛል። በቃ ጸጥ። ምን አታገለኝ፣ አላነሳውም። ጠልቼ ነው አይደለም። እኔ የኔ አይደለሁም። እኔ ባለቤት አለኝ፣ በደም ተገዝቻለሁ፣ ውድ ነኝ እኔ። ስለዚህ በቃ አላደርገው። ይሄን የማደርገው ከጥላቻ አንጻር አይደለም። ባለቤት አለኝ፣ በቃ እሱ ነው የሚመራኝ። ምንም የሚመጣ ነገር የለም። ይሄን አድርጌ የከሰርኩበት አንድም ቀን የለም። ግን በራሴ እጅስ የተላላጥኩበት፣ የከሰርኩበት፣ የወደቅኩበት፣ የቆዘምኩበት፣ የተናኩበት ጊዜ አለ። ስለዚህ አሁን life እሱ ነው። ለካ ክብሬ ውስጤን መስማቴ ነው። ክብሬ ውስጤ ያለው ማን ነው? መለኮት ነው። ውስጣችሁን ስሙ ሲባል ሰውየው በቃ ስሜ አይደለም፣ ስሜትህን አይደለም፣ እግዚአብሔር በውስጥህ ነው። የክብር ተስፋ ያለው ክርስቶስ የውርደት አይደለም፣ የውድቀት አይደለም፣ የክስረት አይደለም፣ የክብር፣ the hope of glory። ስለዚህ እሱ ደግሞ ወደ ክብር ነው። የክብር ተስፋ ካለ ክብር ብቻ ነው እሱ ጋር ያለው። ውርደት እንኳን ቢመስልህ ክብር እዛ ውስጥ ነው። አዳባሳኪያ ኖራ አያችሁ፣ ደስታዬን አላስነካም፣ እኔ አላስነካም፣ አላስነካም። ደስታችሁን አታስነኩ። ደስታችሁን ሊቀማ የሚፈልግ የትኛውም ደስታ ቆይ በሉት። በጌታ ነው መደሰት ያለባችሁ። ከጌታ ውጭ የሚያስደስት ነገር የለም። ያስደስታል እንጂ ምን ያስደስታል? ኃጢአት ያስደስታል። መጽሐፍ ቅዱስ በጊዜው ከሚገኝ ከኃጢአት ደስታ ይልቅ ለጊዜው ኃጢአት ለጊዜው ደስታ አለው፣ የዘላለም ጸጸት። ጽድቅስ ለጊዜው challenge ሊያደርግ ይችላል፣ ግን ዘላለማዊ ደስታ ነው። አየህ፣ ሙሴ ለጊዜው ከሚገኝ ደስታ ይልቅ እምቢ አለ ነው የሚለው። በፈርዖን ቤት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ብድራቱ ትኩር ብሎ ተመልክቷል። ስለዚህ ኃጢአት ደስታ ይሰጣል። ታዲያ ሰው ታዲያ ሐሺሽ ሲጠጣ፣ drug ሲጠጣ ዝም ብሎ የሚጠጣ ይመስላል? ያለው ደስታ ለጊዜው በአየር ላይ የሚሄድ ነው የሚመስለው። በቃ ነገር ዓለሙን ሁሉ የተቆጣጠረ ይመስለዋል። የሚገለው ነገር ያለ አይመስለውም። ከዛ ደስታ ውጣ ትለዋለህ፣ ሌላ ደስታ ሳትሰጠው። እና እሱ ጫት ሲቅም በቃ ለምን የተቆጣጠረ ይመስለዋል። ሲመረቅን በቃ እቅድ ያወጣል በሀሳቡ፣ ምን energy ውን ይወስድበታል አያውቅም። ኩሽና እየሆነ እኮ ነው ሰው ስየው ሲጋራ ሲጠጣ ምንም አይመስል ይመስል፣ ኧረ እንዴት ሲስባት ሲጋራዋን እንዴት በቃ ለጊዜው ለጊዜው፣ ከዛ ጭስ ማውጫ እየሆነ ማንደጃ እየሆነ አፉ እንደዛ እየተበላሸ ይሄዳል እንጂ ውስጣዊ ስሜቱን ይነካካዋል። መንፈሱን አይደለም። ስሜቱን ከፍ ያደርገዋል። እነዚህ drug ምናምን ነፍሳቸው ከፍ ይላል። በነፍሱ ክፍል ነው እንግዲህ፣ ይኸው በነፍሱ ክፍል በስሜቱ ክፍል ከፍ ይላል። ስጋው ግን corrupt እየሆነ ነው። Damage እየሆነ ነው። Damage እየሆነ ነው። አያችሁ አለው እንደዚህ ምን ጠጅ ይጠጣሉ፣ ምን ቢራ፣ no, no, no፣ አላት፣ ትንሽ ነገር አላት። ድሃ ድህነቱን እንዲረሳ ጥቂት የወይን ጠጅ ውሰድ ይላል። ምን ማለት ነው? ይረሳዋል ለጊዜው። ምን ማለት ነው? በሌላ አባባል ሀብታም እንደሆነ ነው የሚያስበው። ጠጁን ሲጠጣ፣ የወይን ጠጁን ሲጠጣ ሀብታም የሆነ ይመስላል። ሁሉን የተቆጣ እንዲረሳ ነው የሚለው። ለዚህ ነው መንፈስ ይሙላባችሁ። አየህ፣ መንፈስ ሲሞላብህ ካለህበት ከጉስቁልና አስተሳሰብ፣ ከባዶነት አስተሳሰብ ባለጠጋ እንደሆንክ፣ ሙላት እንደሆንክ፣ የእግዚአብሔር ልጅ እንደሆንክ፣ ወራሽ እንደሆንክ real መንፈስ ያገኝሃል። ያ truth አይደለም፣ ያ ጊዜያዊ ነው፣ ይለቀዋል። ይሄኛውስ ወደዛ ወደ ትክክለኛው ወደ ብልጽግናው ይወስድሃል። ይሄ ማለት ነው። በቃ ልክ ያኛው ሰውዬ ድህነቱን ለመርሳት ጠጅ እንደሚጠጣ ወይን ጠጅ ጠጥቶ በቃ ከዛ ሀብታም መስሎ ለሰዓታት ለጊዜያት በቃ እንትን ይመስለዋል። ከዛ ነገ እንደገና ይመለሳል። ቱቦ ውስጥ አድሮ ይላል፣ እንደገና ነገ ያደርገዋል። ለምን? ያቺን ደስታ ይፈልጋታል። ያንተስ ወደ truth፣ ወደ እውነቱ ይመራሃል። ወደ ሙላት፣ ወደ ደስታ፣ ወደ ክብር፣ ወደ ኃይል፣ ወደ እግዚአብሔር፣ ወደ አይምሮ። ይሄን ስታለማምደው ከዚህ ውጭ አትሆንም። ጠጃሙንም ደግሞ ተው ብትለው፣ ወርቅ ብትሰጠው ነገ ጠጅ ይጠጣል። ለምን? ልምድ ነው፣ habit ነው ወገኖቼ፣ ልምምድ ነው። እኔን አሁን ከዚህ ክብር ውጣ ብትለኝ አልወጣም። ቀለም በቃ ለመደ። ምን ለመደ? Glory። ከ glory ውጭ መኖር አልችልም። ምንም አይሞቀኝም። ምንም ነገር፣ ምንም ነገር ከዚህ ደስታ ውጭ ምንም። ትላንት ስለ አንበሳ አጠና ነበር። አንበሳ በእረፍት የተሞላ ነው ህይወቱ። ለካ ጻድቅ እንደ አንበሳ ነው። እና አንበሳ ምንድን ነው የሚያደርገው? በእረፍት የተሞላ ነው። ግሳቱ ብቻ ጩኸቱ 8 ኪሎ ሜትር ይሄዳል። 8 ኪሎ ሜትር ያለችዋ ጦጣ ሲጮህ ሮጣ አፉ ጋር ትመጣለች። ተደናብራ ማለት ነው። Wow አልኩኝ። ለካ እኔ ቃሌ ጋ ነው ክብሬ። እና ክብሬ እሱ ብቻ አይደለም፣ እረፍቴ ጋ ነው። በእረፍት የተሞላ ነው። አንዳንድ ጊዜ 21 ሰዓት ያርፋል። ሲነሳ ሊበላና ሊበላ ብቻ ነው የሚነሳው። ሊነጥቅ፣ አማናቱ ካፑራ። አየህ፣ አንበሳ ሊነጥቅ fresh ነው የሚበላው፣ ጥንብ አይበላም። አሯሩጦ ይዞ እሱ የተነሳ ጊዜ ለምን ግብዳ አይሆንም? ዝሆንን ሲያዩ ወይኔ ምርጥ ምግብ ተገኘ ነው የሚለው። ዝሆን ደግሞ በተራው ይንበቀበቃል። እሱን ሲያዩ አየህ፣ ቅዱሳን መነሳት ብቻ ነው የሚጠበቀው። አንተ የምትተኛ ንቃ ነው ያለው። በቃ conscious ከሆንክ፣ ህይወት በመንፈስ ከሆንክ እንደ አንበሳ ነህ። የእረፍት ህይወት ነው የሚያደናብረው፣ እረፍቱ ነው። ጎምለል ጎምለል ሲል የትኛው ያየችው እንስሳ really run ነው የምትለው። ክርስቲያንም እንደዛ ነው። ሊንበቀበቅ አይገባም። አንዳንዱ በቀቀን ነው። ሰይጣንን እንኳን ያመሰለው በአንበሳ እንደሆነ ታያላችሁ። ምን አይነት አንበሳ? እንደሚያገሳ አንበሳ፣ የሚበላ አንበሳ፣ የሚያስፈራራ ማለት ነው። ኢየሱስስ የይሁዳ አንበሳ፣ እነሆ ከይሁዳ ነገድ የሆነው አንበሳ፣ እሱም የዳዊት ስር፣ መጽሐፉን ይዘረጋ ዘንድ ማኅተሙን ይፈታ ዘንድ ድል ነስቷል፣ አታልቅስ አለኝ ነው የሚለው። ይህን ይሁዳ አንበሳ ራእይ 5:5 ላይ። ይሄኛውስ የሚያገሳ አንበሳ፣ ፎካሪ አንበሳ፣ የማይባላ አንበሳ። አያችሁ፣ ሰይጣን እኮ ለዚህ ነው የእረፍት ህይወት ሁሌ እንድታርፉ ምላችሁ። ለዚህ ነው። ካረፋችሁ ኢየሱስ ታስሮ የእረፍት ህይወት አየበት። ጲላጦስ ልፈታና ላስር ይችላል፣ አትችልም አለው። አትችልም፣ ይሄ የተፈቀደ ነው። አትችልም። ነገሩን ከአንተ ቁጥጥር ውጭ ነው። ይሄ የመለኮት ስራ ነው። ኢየሱስ መታሰሩ yes፣ ሊሞት አይደል የመጣው? ኢየሱስ እኮ ሊኖር አልመጣም ምድር ላይ፣ ሊሞት ነው የመጣው። እኔ ልትፈታኝ አትችልም አለው። No, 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 no፣ ይሄ የእግዚአብሔር ፕሮግራም ነው። የአንተ ፕሮግራም መሰለው እንዴ? ነው፣ አትችልም አለው። ያለ እግዚአብሔር ፈቃድ አትችልም። የእረፍቱን አያችሁ እንዴት ጲላጦስ ከዛም በኋላ እጁን አጠበ፣ እኔ ከዚህ ደም ንጹሕ ነኝ አለ። እረፍትህ ነው የሚያደናበረው። አንበሳን ልዩ የሚያደርገው አንድ ቀን አንበሳ ሲበረግግ አይተዋል። ሰው ሲያይ ብቻ ነው ትንሽ እንጂ አንበሳ ሲበረግግ አታየው። አንበሳ ሁልጊዜ ሲያይ ወደፊት ነው የሚሄደው። ቅዱሳንም እንደዛ ነው መሆን ያለበት። ቻሌንጁ ሲያይ ወደፊት እንዲህ ዝሆን ኩኩምቢ ያለው ወፍራም ነው ጉልበት አለው አይልም። ዝሆኑ ላይ ይወጣበታል። ውጣበት ላይ አናቱ ላይ ሀሳብ ማለት ነው። አየህ፣ ሀሳብን ገንዘብ ስታደርግ ንግግርህ 1 ኪሎ ሜትር አይደለም። አንተ ንግግርህ ሰማይ ይደርሳል አትበለኝ። ህይወት ከሰማይ ነው የጀመርከው። በአብ ቀኝ ነው ያለኸው። ከስላሴ ሴናተር ነው ድምፅ የምትሰማው። ያን የስላሴ ሴናተር ድምፅ ስታስተጋባ የማይሰማ የለም ሲል 8 ኪሎ ሜትር፣ 8 ኪሎ ሜትር ይወናጨፋል ድምፁ። እግዚአብሔር ድምፁ ላይ glory ውን አድርጎታል። ማስፈራቱ ላይ በቃ ጻድቅም እንደ አንበሳ ደፋር ነው ማለት ችግር ሲያይ አያፈገፍግም። አንበሳ ወደ እንትኑ ነው የሚሄደው።
አይተሃል? አንዳንዴ National Geography አንዷን አንበሳ 8 20 ጅቦች ከበዋት እንትን ብላ ከዛ ሲመጣ ጀሌዎቹ ሲመጡ የአንበሶቹ እነዛ እየሄዱ እያገላበጡ እየተገላበጡ ይበሏቸዋል። አቤት አንተ አንበሳ ነህ ስትባል ማወቅ አለብህ። ሌላው የተባለው ደግሞ ንስር። ንስር ታች ያለችውን ቁንጫጭ የሚያይበት አይን ተሰጥቶታል። ለዚህ ነው ጳውሎስ አይኖቻችሁ እንዲበሩ የሚለው። እንደ ንስር ከተባለ ክርስቲያን እንደ ንስር የተባለበት ምክንያት ምንድን ነው? ንስር ጥንብ አይበላም። የአንበሳን ግልገል አይተሃል አይደለ? እንዴት ድንጋይ ላይ እያጋጨ እንደሚበላ። የአንበሳን ግልገል ሕፃን fresh ነው የሚበላው፣ ነጥቆ ነው የሚበላው። ሲዘንብበት ጩሉሌ፣ ጆፌ፣ አሞራ ሲዘንብበት ሲጠለል እሱ ከዝናቡ በላይ ዝናቡን ያየዋል። እኔ ምን አይነት ተፈጥሮ እንዲህ ነው ክርስቲያን። ንስር፣ አንበሳ። አንበሳ በእረፍት የተሞላ ነው ነግሬያችኋል። ንስር ደግሞ ሁለቴ ነው የሚኖረው። እስከ 35 ይኖርና ከዛ መንቁሩ ይጣመማል፣ እግሩ፣ ጥፍሩ፣ እያንዳንዱ ነገር ከዛ መንቁሩን ይሰብረዋል። ለ5 ወር ለ4 ወር እንደዚህ ቁጥሩን ትክክል ላልሆን ይችላሉ። ከዛ መንቁር ላባውን ይነጨዋል፣ ላባው ያረጃል። ልክ ያከማቸው እስከ 5 ወር ፀሐይዋን እያየ ምንም በቃ ምልጥልጥልጥልጥ ይላል። ልክ 5 ወር በኋላ ለቀጣይ 35 ዓመት፣ 70 ዓመት ነው 80 ዓመት ነው የሚኖረው እንደ ሰው ነው። ልክ 30 የኛ ኢትዮጵያዊ እስከ 30 ያገለግልና ከዛ በኋላ በእንደዛው ሊሄድ ይችላል። No, no፣ መደበቂያ time አለ፣ ቁጭ የምትልበት ራስን የምታድስበት። ያን time ጨርሰሃል ትሄድ በደንብ ነው። ያኛውን አንደኛውን time ጨርሼ ሁለተኛው ላይ ነኝ። አድሼው yes ታጥቄው አዎ ቀጣይ 30ና 40 ዓመት የማገለግለው ውስጤ ሙሉዋል። እንዲህ ነው ንስር፣ እንዲህ ነው የሚያደርገው። ከዛስ ልክ መሞትም ካለበት ያን ጊዜ ነው የሚሞተው። ፀሐይዋን እያየ በዛ ይሞታል። መታደስ ካለበት ታድሶ ሲወጣ መጀመሪያ ወደ ላይ ነው የሚቀዝፈው። ከዛ ክንፉን መዘርጋት ብቻ ነው። ሁለት ነው የሚወልደው ታውቃለህ። ክንፉ ላይ ያደርጋቸዋል። እሱን ሌላ ጊዜ እነግራችኋል። አሁን የንስር ነው ይወጣ። ከዛ ቀጣይ 70 ዓመት እንደ ሀያል ይወጣል። የቁራ ነው ጠላቱ። አናቱ ላይ መጠን አናቱን ያደርገዋል፣ እንትን ይቆረቁረዋል። ምንም አያደርገውም፣ አይነካውም። ወደ ላይ ብቻ ይዞት ይወጣል። ወደ ላይ ይዞት ሲወጣ ትንፋሽ ያጥረውና ቁራውን ይገለዋል። እባቡንም ይይዘና ወደ ላይ ነው ይዞት ይመጣው። አየር ይከለክለዋል። አየር ከልክለው ለዚህ ምድር ወደ ላይ ከፍ በይ አንቺ፣ አየር ንሺው። የአንቺ ነገር ከላይ ነው። ለምን ከሰፈር ሳይሆን የጀመርሽው ከስፍራ ስለሆነ ወደ ስፍራሽ ብቻ ተጠጊ። ስፍራሽን እወቂ። በአብ ቀኝ ነው ስፍራሽ። ነገሩን ይዘሽው በአብ ቀኝ ወደ ላይ ከፍ በይበት። አየሩን ከልኪው። ትንፋሽ አሳጥረው ወንድሜ። ለምንድን ነው ታዲያ እኛ እኮ ከሰይጣን ጋር ምድራዊ ስንሆን ትንፋሻችን ይሸተዋል። እኔ የሰማዩ የላይ ያለውን አስቡ ምለው ለዚህ ነው። ወደ ላይ ማሰብ ስትጀምሪ ሀሳብሽን አያገኘውም። ለዚህ ነው የሰይጣንን ሀሳብ ነው ያለው አንስተውም። ሀሳብሽ ወደ ሰማዩ ሲቃኝ የምድሩን ሀሳብ ትቆጣጠሪዋለሽ። ከማን እንደሆነ ታውቂያለሽ። He knows ትያለሽ። ይህን ሀሳብ አውቀዋለሁ፣ ይህን ሀሳብ አውቀዋለሁ ትያለሽ። ሀሳብሽን ገንዘብ ማድረግ ማለት ይሄ ነው። ከምን አንጻር የተነሳ ነው? ከደስታ አንጻር። ደስታሽን የሚቀማሽ ነገር ሁሉ ከእግዚአብሔር አይደለም። ሌላው ሳታቋርጡ ጸልዩ። ጸሎትን የሚቀማ፣ ከእግዚአብሔር ጋር ግንኙነትን የሚቀማ፣ በረከት የሚመስል ገንዘብ የሚመስል ነው። የትኛውም ማቋረጥ የሌለባቸው ነገሮች ሰዎች ያቋርጣሉ። ማቋረጥ በር ዘግቶ መጸለይ አይደለም። በር ዘግቶ ጸልዮ ስትወጣስ በቃ አለቀ ማለት no፣ 24/7 ከእግዚአብሔር ሕልውና ጋር መሆን ማለት ነው። ጸሎት እንደዛ ነው። ኢትዮጵያ ጸሎትስ መናገር ብቻ በቃ ሂደት። አረ ጸሎት መናገር ሳይሆን መነጋገር ነው። አንተም ስማ። አለማቋረጥ ማለት እሱ ነው። አንተ ትለዋለህ፣ እሱ የሚል እየሰራ እየነዳ እየፈለግከው እያደረግ ውስጥ አለማቋረጥ ማለት ነው። ግንኙነት ማለት ነው።
Connection ማለት ነው። Connect ማድረግ ማለት ነው። አለማቋረጥ፣ ከሱ ጋር መሆን፣ saturate በቃ ከሱ ጋር። By the way እየበሰላችሁ ስትመጡ ጸሎት ምደባ ሳይሆን፣ የተወሰነ መጸለይ ሳይሆን 24 ሰዓት ከእሱ ጋር መቀጠል ማለት ነው። ሳታቋርጡ ጸሎት አታቋርጡ። ማቋረጥ የሌለበት ህይወት። አየህ፣ ግንኙነትን አታቋርጥም። የሆነ የሆነ ሰዓት ጸልያለሁ፣ ከዛ no no፣ እየሰሩ መገናኘት ማለት ነው። Connection መፍጠር ነው። ከእግዚአብሔር ጋር intimacy፣ ማላቫ ካሱባ intimacy በቃ he knows አውቀዋለሁ። ነገሮችን ቀድሞ መረዳት፣ ቀድሞ ማወቅ። ለዚህ ነው ጳውሎስ ጴጥሮ ኤልሳ ይሄን ነገር ከኔ ሰውሮታል አለ። አየህ፣ ለካ አይሰውርም ከአንተ። እግዚአብሔር ከኛ የሚሰውረው ነገር የለም። በቃ he knows አውቀዋለሁ ትላለህ። ነገሮች ከመከሰታቸው በፊት አንተ ውስጥ አልቀዋል። ሲመጡ okay እንደዚህ ነው መፍትሄ ነው የምትሰጠው። አይምሮን ማደሻ ደስታ፣ አይምሮን ማደሻ ጸሎት ከእግዚአብሔር ጋር ያለው። ከዛስ ልክ የሆነች ነገር ስትመጣ reject ያደርጋል። አይታል። አንዳንድ አደገኛ ኤሌክትሪክ ገመዶች ወፍ ሲነካቸው ትታ፣ አሞራ ሲነካቸው ትታ ይፈርጣ። በቃ ወዲያው አንተ የጋለ ብረት ነህ። አንተ ጋር የሚመጣ ዝንብና የትኛውም ነገር ትታ እያለ ይወድቃል። ለምን? ከአይምሮ ነዋ ነገር የሚጀመረው። መግነጢስ ይባላል። Radius እየጨመረ ይመጣል። ስለዚህ አንተ ያለህበት አካባቢ Shekinah glory zone ይባላል። ስለዚህ አንተ ጋር ደፍሮ ሊመጣ አይችልም። ለካ አንተ ነህ ደፍረህ እየሰነጠክ እየገባ በከተማ ይሁን በአገር ይሁን ተጽዕኖ ልታመጣ የምትችለው። እናስ ሳታቋርጡ መጸለይ፣ ሳታቋርጡ ማመስገን የምስጋና ህይወት ነው። አይምሮውን ገንዘብ ማድረጊያው የምስጋና ህይወት ነው። ትላንት አንድ ሰው ደውሎ ጠዋት ወደ ስራ ሲሄድ እንዲህ ብዬ ወጣሁ። ጌታ ሆይ ስላከናወንከው ስላሳካው እያንዳንዱን ነገር አመሰግንሃለሁ፣ ስምህ ይባረክ ብዬ ወጣሁ እና አንዳንድ ነገሮች ወጀብ ጀመሩ። ከዛ ትዝ አለኝ ያ ጸሎት፣ ኦ ስለተከናወነ ብዬ ሲሄድ ክንውን፣ ሲሄድ ስክት። አንድ የሆነ ዕቃ ልገዛ ፈልጌ ነበር ሱፐር ማርኬት አጣሁ። ወይኔ እንዴት ነው? No, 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 ተከናውኗል አልኩኝ። ቢሮ ሲሄድ ያ ዕቃ ጠበቀኝ የምትፈልጉት ካለ ብሎ እና ገርሞኝ ገርሞኝ ይሄ ነው ህይወት። ያ ቢሮ ጠበቃ። ይሄ ነው ህይወት። ቀድሞ መጨረስ። ምስጋና ማለት ቀድሞ መጨረስ ነው ወንድሜ፣ ቀድሞ መጨረስ በቃ he knows oh my God። እኔ በጠዋት ተነስቼ የማደርጋት በእግዚአብሔር ፊት ነው ብላችሁ thank you ስለ እያንዳንዱ ስለ ተከናወነው ስላልተከናወነው ስለ ቀኑ ክንውን እግዚአብሔር ሆይ አመሰግናለሁ። አንተ መልካም ብቻ ነህ። እግዚአብሔር ሆይ ባርካለሁ። መልካምና መልካም ብቻ ነህ። ለእኔ ከፍተህ አታውቅም። አይምሮዬ እንጂ ተመስገን እግዚአብሔር ሆይ፣ ተባረክ እግዚአብሔር ሆይ፣ ስለ እህቶቼ፣ ስለ ወንድሞቼ፣ ስለ ምድሪቱ፣ ስለ ሰላሙ፣ ስለ እረፍቱ፣ ስለ ደስታው፣ ስለ ክብሩ፣ ስለ በረከቱ፣ ስለ ብልጽግናው፣ ስለ ሀብቱ፣ ስለ ሁሉ ተባረክ ብላችሁ ውጡ ነገሮቻችሁን። ከዛ እናንተ አይደለም የምትሰሩት። ይሄ ካፌ የሚወጣው ቃሌ አይደለም የሚለው፣ ካፌ የሚወጣው ቃል እግዚአብሔር ከየት ነው ያለው? እኔ ውስጥ አይደለ? ከእኔ ውስጥ ነው ወጥቶ የሚናገረው። ወደ እኔ አይመለስም በከንቱ። ስለዚህ ወደ እኔ ነው የሚመለሰው። እግዚአብሔር የት ነው ያለው? እኔ ውስጥ ነዋ። ዝናብና በረዶ ከሰማይ እንደሚወርድ ካልክ በኋላ ምድርን እንደሚያረካት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ላይ እንደማይመለስ ከአፌ የሚወጣው ቃሌ ስል ከእግዚአብሔር አፍ አይደለ? የእግዚአብሔር አፍ ማን? አንተ ነሃ። ከአንተ ውስጥ አይደለ? እግዚአብሔር ማደሪያው አይደለም? ከአንተ ውስጥ ነው የሚወጣው። ስለዚህ ሰርቶ ይመለሳል። ወደ እኔ ነዋ። ሃሌሉያ! ወደ እኔ፣ ውይ፣ ወደ እኔ። አያችሁ እህቶቼና ወንድሞች፣ ወደ እኔ ወደ አንቺ ይመለሳል። ስለዚህ የምስጋና ህይወት ጨርሶ መጀመር ማለት ነው። ምስጋና thank you እግዚአብሔር ስላከናወንከው። ያን ጊዜ የሚቃወምህ መጀመሪያ ነፍስ ነች። እንዴ ሳይሆን አንተ ውሸታም አትዋሻለህ። እንዴት ትዋሻ? እስቲ በሰማይ መቀመጤን አሳየኝ። ውሸት ከሆነ በሰማያዊ ስፍራ ተቀምጣችኋል አይልም? ታዲያ የቱንም እኔ reality ን ነው ማምነው truth ን። Reality በሰማይ አይደለም የተቀመጥኩት፣ በምድር ነው የተቀመጥኩት። Truth ኡስ በሰማይ ነው የተቀመጥከው ካለኝ የቱ ነው የሚሻለው ታዲያ? ተባርካችኋል ካለኝ ባርከኝ ከየት መጣ?
ባለጸጋ ተደርጋችኋል ካለኝ አይ ባለጸጋ አይደለሁም የት አለ ይባላል። በሰማያዊ ስፍራ ተቀምጣችሁ እስኪ የተቀመጥሽውን አሳይኛ። አይ በእምነት ነው፣ by faith። ይሄን ነው ሰው የማይረዳው። ተቀምጣችኋል ካለ ተቀምጫለሁ በቃ የት አለ ሊል ይችላል። አሮጌ አይምሮ አስተሳሰብ የት አለ እንዴ? መጽሐፍ ቅዱስ ይዋሻል ወይ? መጽሐፍ ቅዱስ አይዋሽም። እሱ ነው truth። ቢሊ ግራሃም ተጠየቁ። እንዴት ነው መጽሐፍ ቅዱስ አሳ ነባሪው ሰው ዮናስ አሳ ነባሪው ሆድ ውስጥ 3 ቀን አደረ ሲባል እንዴት ታምናላችሁ ሲላቸው፣ ጋዜጠኛው እንደዛ ሲላቸው፣ አንተ እሱን የገረመህ መጽሐፍ ቅዱስ አሳ ነባሪው ዮናስ ሆዱ ውስጥ 3 ቀን አደረ ቢለኝ እሱን ነው የማምነው አሉ። በቃ ገምጨጭ ማለት እሱ ነው እኮ፣ እሱ ነው። አሳ ነባሪው ዮናስ ሆዱ ውስጥ 3 ቀን ቢለኝ እሱን ነው የማምነው አሉ። አውቃ በሰማይ ተቀምጫቻል የሚልሽን አመንሽ፣ ባለጸጋ ተደርገሻል የሚልሽን ለምን አታምኝም? ለምን ትፈሪያለሽ? ለምን ትፈራለህ? እሱ አዲስ ፍጥረት ነህ፣ ለምን ትፈራዋለህ? ጻድቅ ነህ፣ ለምን ትፈራዋለህ? እኔ አላልኩም፣ መጽሐፍ ነው ያለ አይደለ? ድናችኋል፣ በጌታ ያለ ሰው የዘላለም ነው። የታየኸው በሰማያዊ ስፍራ ተጽፈሃል አለ። የታየኸው? የታየሽው? የታየኸው? አሳዩኝ። Show me። በእምነት ነው። ስለዚህ በእምነት በልጽጌያለሁ፣ ባለጸጋ ተደርጌያለሁ። እሱን ነው አይምሮ እየተለማመደ ሲመጣ ልክ እንደ ሰካራሙ ህይወት ይሆናል። እንደ ሌባው ቢደበድብ እንደማያቋር አንተም በቃ ባለጸግነትህ እየተረጋገጠ ነው ማለት ነው። እየተረጋገጠ ነው። የምመክራችሁ የሚላችሁ ቃሉ የሚላችሁን ናችሁ። ጻድቅ ነህ አንተ ካለ የሰራኸውን ስራ ከሰው ጋር ቅድም የተጋጨኸውን በቃ ያለብን እሱን አይደል የምታየው፣ የተደረግከውን ቃሉን ነው መማመን ያለብን። የዘላለምን ሕይወት አገኘ ስትባል አሜን እሰይ፣ እንዴት የታየኸው? ሌላውንስ ለምን አትቀበልም? ለምን አታመሰግንም? ጻድቅነትህንስ ለምን አትቀበልም? ባለጸግነትንማ ሲሆን ያመሃል፣ እሱ በቃ ይነዝርሃል። ማንነት ነው ባለጠግነት። ባለጠጎች አይደለም ባለጠጋ የሚሆኑት፣ ባለጠጋ የሚፈልጉ አይደለም ባለጠጋ የሚሆኑት፣ ባለጠጋ የተደረጉ ናቸው ባለጠጋ የሚሆኑት። መደረግህን እመን ነው እያልኩ ያለው። ተደርገሃችኋል፣ ተደርጋችኋል። አንደኛ ቆሮንጦስ እዛው ምዕራፍ 5 እንመለስበታለን። ይህን ተሰሎንቄ 5:18 እንመለስበታለን። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 5 በነገር ሁሉ በቃልም ሁሉ በእውቀትም ሁሉ ባለጠጋ እንድትሆኑ ተደርጋችኋል። ይሄን ለምን አታምነው? እንዴት ነው የማምነው? ተደርጌያለሁ ብለህ ነው በቃ መቀበል። ኧረ ውሸት እንዴ! መጽሐፍ ቅዱስ ምንድን ነው እንዴ? እኔ truth ኡን ነው የማምነው። ተደርጌያለሁ፣ ባለጠጋ ተደርጌያለሁ። ኪሴ ውስጥ 5 ሳንቲም አልያዝኩም ማለት የለኝም ማለት አይደለም። በቃ ተደርጋችኋል ከተባለ እሱ ነው ግምጭጭ ብዬ የማምነው። በምንድን ነው የተደረገው? በቃልም ሁሉ በነገር ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ተደርጌያለሁ። ሙጭጭ ግምጭጭ። ከዚህ ሊያወጣኝ የሚፈልግ የትኛውንም ትምህርት ኮተት ብዬ ወደዛ መጣል፣ እዚህ ላይ ሳቅ ማድረግ፣ እዚህ ላይ ሙጭጭ። ከዛስ ልክ ስፖርት ሰርተ የመጀመሪያ ቀን ምንም ጡንቻ የለም፣ በወር ጡንቻ የለም፣ ሰራው ሰራው አሉ እንዴ ጡንቻ የለም፣ 2 ወር የለም ጡንቻ፣ 3 4 5 6 ወር ሲሆን ትንሽ ለውጥ፣ ከዛ ዓመት እንዲህ እየተገነባ እንደዛ ማለት ነው። የእግዚአብሔርን ቃል እንደዛ ስታደርገው ለጊዜው ምንም ላይመስል ይችላል። ከዛስ አለመለምለም አትችልም። አለመባረክ፣ አለመደሰት፣ አለማረፍ አትችልም። Enjoy ማላጋሳኪያ ኮባ በቃ ዝም ብለህ መለምለም፣ ዝም ብለህ ማፍራት፣ ዝም ብለህ መደሰት፣ ዝም ብለህ ማሸብሸብ፣ ዝም ብለህ ማብረቅረቅ፣ ዝም ብለህ shine ማድረግ ማለት ነው። ለምን? አይምሮ ነው፣ ይሄ ነው። Yes፣ ተደርግ ያለው ከማለት ነው የሚጀምረው። ወገኖች እንዲያደርግን እስቲ፣ አይ ሃይማኖት እንደዚህ church እንደገባ ሞዛዛ መንፈስ፣ እስቲ ወገኖች እንዲያስበን እግዚአብሔር እንዲያነቃቃ፣ ትውልዱ ተጣሟል፣ ትውልዱ አልሰማ ብሏል። አንቺም አሰሚም፣ እንደዚህ የምታጸልያ ሴትዮ አሰሚም አንቺ ሞዛዛ መንፈስ። እሱ ነው ችግሩ። እንደዚህ አይነት ጸሎት ነው ችግሩ። እንደዚህ አልጉ ብሏል። ታዲያ ምን ብሏል? ያው ጊዜ ደስ ይበላችሁ፣ ከደስታ ጀምር፣ ከዛስ ሳታቋርጥ፣ ከዛስ ከምስጋና ጀምር እንጂ ወገኖች እስቲ መጀመሪያ በፊቱ እንውደቅ ይላል። ውደቁ ይላል። በአብ ቀኝ ተሰውራችኋል፣ ተቀምጣችኋል። ምንድን መውደቁ ምን አመጣ? እስቲ በሱ ፊት እናልቅስ ይላል። አይ አይምሮህን ወዲያው አልቅሱ አይልም። እስቲ እንጩህ፣ ኤርምያስም ብሏል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። ብሉይ ኪዳን ጩህ፣ እሺ አንተ ቻቻ ጯጯ፣ እኔ ግን ደስ ይበልህ ነው የሚለው መጽሐፉ። እንዴት ቴዲ ምንድን ነው መጽሐፉን ለያየው? አዎ፣ የሕግ ዘመን፣ የጸጋ ዘመን፣ የተስፋ ዘመን፣ የሰው ልጆች ዘመን አለ። በዘመን የተስፋ ዘመን የነ አብርሃም ዘመን፣ የሕግ ዘመን የሙሴ ዘመን፣ የመንግስቱ ወንጌል ዘመን፣ አሁን የጸጋ ዘመን። በጸጋ ዘመን ወገኖች እንጩህ። እንደ ኢትዮጵያ ውስጥ የተጮኸ አለ እንዴ? ምን መጣ? ንጩህና እስቲ ሰማያትን እናስከፍት ይላሉ አንዳንድ ሰው ደግሞ፣ አንዳንድ ጸሎት ደግሞ ደስ አይልም? ደስ ይላል። ሰማያትን የዘጋ ለምን ሲቆልፈው አያድርም? እኔ በሰማያዊ ውስጥ ነኝ። ምንድን ነው የሚዘጋብኝ? Yes፣ ሰማያት ተዘግተዋል ወገኖቼ። አየር ላይ ያላችሁ ሰማያትን የዘጋችሁ ርገፉ ስትል አናት ላይ ነው የሚረግፉት። አንተ በሰማይ ነህ፣ በውስጥ ነህ፣ እዛ ነህ፣ ከእነሱ በላይ ነህ። እሱ እኮ ነው ልዩነቱ። አንተ ከስር እንደሆንክ ነው የምታስበው። ሰማያትን የዘጋ ምድር ሰማያትን ጠቅጥቀ የያዝክ ናስ ያደረገ። እኔ ሰማይ ይዘጋል ተብሎ የተጻፈው እግዚአብሔር የሚዘጋ የሚከፍት የሌለ እግዚአብሔር። እሱን ዘጊና ከፋች ማን አደረገው? አይምሮህ፣ አይምሮህ ነው። ሰይጣን ከፋችና ዘጊ ያደረገው አይምሮህ እንጂ መጽሐፍ ቅዱስ ከፋችና ዘጊ አይልም። በሮችን የዘጋ ይላል። የሚከፍት የሚዘጋ የሌለ ራእይ ላይ ኢየሱስ እግዚአብሔር ነው። ሰይጣን እንዴት ነው ለእኔ በር የሚዘጋው? በረከትሽን የያዘውን ያሳየኛል። በረከት በእግዚአብሔር እጅ ነው። ሰይጣን እጅ በረከት አለ እንዴ? ጨለማ፣ ሞት፣ ሌባው ሊሰርቅ ሌባ ነው፣ ሊያርድ ቢላ ነው፣ ሊያጠፋ ጥፋት ነው እንጂ እኔም በረከት ሰይጣን በረከት ያዥ ማን አደረገው? የእኔም በረከት መያዝ ሰይጣን ወይ ጉዴ! እንዴት ሰይጣን በረከት ያዥ አደረገው እግዚአብሔር። በረከትሽን የያዘ፣ በረከትሽን የዘጋ፣ በርሽን የዘጋ፣ እኔም በር የሚዘጋብኝ ማን ነው? ሰይጣን። እንዴት ሆኖ? እኔ በሰማያዊ ስፍራ እሱ ምድር ላይ ነው። እኔ ከሰማይ ነው መረጃን የምሰማው። እንዳውም እያደናበርኩት ነው የምኖር። እንዴት ነው የሚኖረው ይለኛል። እኔ የምኖረው በእምነት ነው። በቃ በንብረት ነው ሲል ንብረት አይደለም፣ በእምነት ነው። አይ ባለጸጋ ተደርጌያለሁ ስል ሰይጣን የሚያውቀው እሱ ቁስ ነው። እኔ ደግሞ ማንነት ነው። በረከት ተደርጋችኋል ያለው ተደርጋችኋል ማንነት ነው። እንዴ ቴዶ ምንድን ነው የምታወራው? ተሰጥቶሻል ነው የሚለው። አንድ ነገር ለምሳሌ ስዕል ሳላችሁ፣ መኪና ሳላችሁ፣ አጠፋችሁትና ድመት ሳላችሁ፣ በቃ ልክ እንደዚሁ ባለጠጋ እኔ ነኝ የተደረግኩት። በቃ ስንቀሳቀስ ብልጽግና እየተንቀሳቀሰ ነው። በእውቀት የበለጸገ፣ በነገር ሁሉ የበለጸገ፣ በቃል የበለጸገ ማለት ተደርጋችኋል እንጂ ተሰጥቷችኋል አይደለም። አንተ ነው የተደረግከው። Modified ተደርገሃል፣ በቃ ተደርገሃል። የተደረግከውን ሁን ነው። አያችሁ እህቶቼ፣ ወንድሞቼ፣ መደረግ ነው ብልጽግና፣ ማድረግ ሳይሆን መደረግ። ተደርጌያለሁ። እግዚአብሔር ጩሉሌን ንስርን አድርጓቸውን የፈጠራቸው። ንስር ጩሉሌ፣ ጩሉሌ ንስር ሊሆን አይችልም። እኔ ልደኸይ ልጎሰቁል አልችልም ማለት ነው። በሌላ አባባል ተደርጌያለሁ። እኔ እኮ አይደለም እኮ ያደረግኩት። አሁን እኮ ለማድረግ ሲታገል ነው ሰው። እና አዳምና ሔዋን የጠፉት ምንድን ነው? ምን ሊያደርጉ ሲሉ ነው? ሊሆኑ ሲሉ አይደለ? እንደ እግዚአብሔር ተፈጥረው እንደ እግዚአብሔር ለመሆን ሲሞክሩ ይህን ፍሬ በሉ። ተደርገው ለመሆን ሲሞክሩ ፈርዖን እስራኤላውያን አለፉ ይላል። ፈርዖን ሲሞክር ሰራዊቱ ተዋጠ ይላል። ሙከራ ህይወት ተው ተደርገሃል። በቃ በጌታ ደስ ይበላችሁ ሲባል ሌላ ነገር ይፈልጋል። ጌታ ሆይ በቃ ይህን ነገር አድርገና ላግባና ልደሰት የለም። መኪና ገዝቼ የለንም። እሱ happy ነው። Happiness happen ሲሆን happiness ይመጣል። ይሄ ማንነት ነው። በጌታ መደሰት ስትጀምር happiness ይመጣል። Rejoice ን ስታስቀድም happiness ይመጣል። በጌታ መመርቀን ስትጀምር፣ በነገር ሳይሆን በጌታ መመርቀን ስትጀምር፣ በጌታ መደሰት ስትጀምር ሌላው ደስታ ይከተላል። አያችሁ፣ አይምሯችሁን ገንዘብ ማድረግ፣ አይምሮን ገንዘብ ማድረግ አየህ፣ ለራስህ ነው የሚጠቅምህ። ሰዎች የሚሯሯጡለት ነገር ለአንተ ሲሯሯጥልህ ታየዋለህ። የታቀ check me፣ እኔ check አድርጌዋለሁ። ሰዎች የሚሯሯጡለት ነገር ለእኔ ሲሯሯጥ አይቼዋለሁ። ሰዎች የሚንሰፈሰፉለት ነገር ለእኔ ሲንሰፈሰፍ አይቼዋለሁ። ሰዎች የሚያሸረግዱለት ነገር ለእኔ ሲያሸረግድ አይቼዋለሁ። ምንም ሌላ ምሳሌ አልፈልግም። ወይ ይህን ነገር ባገኘው ሲል ነገርየው ወይ ቴዶን ባገኘው ሲል አይቼዋለሁ። ነገር እንደዚህ ነው የሚሰራው። እኛ የምንፈልገው ቀለል ያለ ነገር የሚሰራ ስለማይመስልን ነው። እንግዲህ ቀለል አድርጎታል። እንግዲህ በሰማያዊ ስፍራ ተቀምጣችኋል። ቀለል አድርጎታል። ምድር ያለውን ሰው እንዴት ነው ሰማያዊ ስፍራ በቃ አድርጎታል። እሱ ካደረገው አንተ ለምንድን ነው የምትታገለኝ? እኔ እሱ እኮ ነው ያደረገው፣ እሱ ነው ያቀለለው። እንዴ ስንት ፈሪሳዊ እያለ ወንበዴውን ይዞት ገነት ገባ። በቃ አቀለለው እሱ አፍና ልብ ላይ አስቀመጠው። እና ታዲያ ምንድን ነው የምትለኝ አሁን አንተ? ቆፍርና ምሽግ ገብተን፣ አንተ ምሽግ ገብተህ ያላረከውን እኔ ምሽግ ሳልገባ ፍስግ ብዬ አደጋ አገኘዋለሁ። በምሽግ አይደለም ሰው የሚኖረው፣ በእምነት ነው የሚኖረው። ጥሩ ነው ተመርተ ምሽግ መግባት፣ ለማስገደድና መንፈሳዊ ዓለምን ለማስገደድ ግን ምሽግ ምንም አይሰራም። ኢየሱስ አንዴ ነው ምሽግ ገባው። ሙሴ አንዴ ነው ምሽግ ገባው። አንተ በየዓመቱ ምሽግ ማን ግባ አለ? ምን ልትሰራ ነው? ምን ልታመጣ? ኢየሱስ አንዴ ነው ያደረገው። ጳውሎስ ሲያደርገው አላየሁም። አንድ ቀን ሲጾሙና ሲጸልዩ ጠራኋቸው፣ ስራ ለዩልኛል። አንተ በየዓመቱ ምሽግ ትገባለህ። ምንም ምሽግ ሊፈርስ አልቻለም። አይምሮ ነው ምሽግ ወንድሜ፣ አፍርስ እሱ ምሽግ። አይምሮ ነው ምሽግ። መጽሐፍ ቅዱስ አይምሮ ነው ምሽግ። ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው ሲባል ምሽግ አይምሮ ነው። የተመሸገን አይምሮ ካፈረስከው እግዚአብሔር የሚደላበት እንደፈለገ የሚወጣበት የሚገባበት ካደረግከው አንተ ምሽግ ሳትሆን temple ነህ። የእግዚአብሔር ቤተ መቅደስ እግዚአብሔር መንፈስ ስለሆነ አካሉ አንተ ነህ። ስትንቀሳቀስ እግዚአብሔር ነው የሚንቀሳቀሰው። ይሄን ስታድሰውማ ወይ ጉዴ በቃ አትቻልም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። አያችሁ፣ ተደርጋል ሲባል አሜን ብሎ ነው የሚወሰደው። ወደ ተሰሎንቄ 5:18 እንመለስ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። የእግዚአብሔርን ፍቃድ ቀለል ባለ መልኩ ስታውቀው ይሄ ነው። ምንድን ነው የእግዚአብሔር አይምሮ ገንዘብ ስታደርገው የእግዚአብሔር ፍቃድ እንድትደሰት ነው። የእግዚአብሔር ፍቃድ እንድትጸልይ ነው። የእግዚአብሔር ፍቃድ እንድታመሰግን ነው። ማን ይነግረናል? ያው ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። የቱ? ማመስገን፣ መደሰት፣ መጸለይ። አይምሮ ስታድሰው ይሄ ነው በቃ። ደስታህን ሊነጥቅ የመጣውን ተው ተው ተው፣ እንድደሰት ነው እግዚአብሔር የሚፈቀደልኝ እንጂ እንድቆዝም አይደለም። No። ከሚያዝኑ ጋር ታዲያ እዘኑ አይልም? አዎ ታዝንላቸዋላ። ደስታህን ጥለህ ነው እንዴ ታዲያ? ደስታ የት ነው? ውስጥ ነዋ አትልም። ለቅሶ ቤት ሄደህ ውስጥ ደስታህን ጠብቃለህ። ከሰዎች ጋር ታዝናለህ። ደስታ መልህቅህ ነው። ለምን? በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጣል።
አይምሮ ገንዘብ ስታደርገው የእግዚአብሔርን ፍቃድ ታውቀዋለህ። የእግዚአብሔር ፍቃድ እንድታመሰግን፣ እንድትደሰት፣ እንድትጸልይ ነው። በቃ ከዚህ ውጭ ሌላ ፍቃድ የለውም። ሌላው ትቀደሱ ዘንድ የእግዚአብሔር ፍቃድ ነው ይላል ወደታች ስንወርድ። እና መንፈስን አታጥፋ። አየህ፣ መንፈስን ማጥፋት ነው። ይሄን ደስታህን፣ ጸሎትህን፣ ምስጋናህን ማራቅ መንፈስን ማጥፋት ነው። መንፈስን ምን አትበሉ፣ አታጥፉ። እየበሰልክ ስትመጣ ትንቢትን አትናቁ። አንዳንድ ሰው እንትን እያለ ሲመጣ ትንቢትን ይቀረ ምንድን no no no፣ አትናቅ ከተባልክ አትናቅ። እና ሁሉም ፈትኑ። እንዴ እንዴ እንዴ፣ ትንቢት ፈትነው። ከዛስ ምን ታደርገዋለህ? ምን ታደርገዋለህ? ተፈትነውና ምን ታደርገዋለህ? መልካሙን ነው የምትይዘው። What? ምን እያልከኝ ነው? መልካሙን ነው የሚይዘው። ቴዲ እኮ አንተ ትንቢትም ቃልም ትመርጥ፣ አዎ። መዝሙርም ትመርጣል፣ አዎ ያለኝ ነው። ፈትኑ፣ መልካሙን ያዙ። በመዝሙሩ ውስጥ እየተዘመረ እየዘመረ ጠላት በርትቶብኝ እሱን አልፈዋለሁ፣ እዘለዋለሁ። እሱ የበረታብኝ ጠላት የለም፣ የበረታብኝ መንፈስ እንጂ፣ የበረታል የሚያበረታኝ መንፈስ እንጂ። ከትንሽነቴ ሰልፍ ይበዛብኛል ሲበ እዘለዋለሁ። የምን ጭንቀት መዝሙር ነው? መዝሙር ለእግዚአብሔር ዘምሩ ነው፣ ለራሱ ነው። አንዳንድ መዝሙራችን ለራሳችን እኮ ነው። ጭንቀቴ በዝቶ እሱ ለራስ እየዘመርክ ነው። መጽሐፉ የሚልህ ለእግዚአብሔር ዘምሩ። ለእግዚአብሔር ሲዘመርለት አንተ ድንቅ ነህ፣ አንተ ቅዱስ ነህ፣ አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ ነህ ነህ ነህ። አመስግኑት ለሌሎች መንገር ነው። አመስግኑት ቅዱሳን ሁሉ፣ እግዚአብሔርን ባርኩት። እግዚአብሔርን አመስግኑት ስሙንም ጥሩ። ለህዝቡ እየነገርክ ነው። አመስግኑት እያልክ ነው። ነህ ስትለው ራሱና አንተ glorify እያደረግከው ነው። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። በዓመታት ክፉ ሲመጣ አንተ ያመለጥኩብህ፣ ስልጣን ስረታ የታሰብኩብህ እያልክ እሱን glorify ታደርጋለህ። ጭንቀቴ በዝቶ ሐዘኔ በዝቶ ይበዛል። አሁን ይበዛብሻል፣ ጭንቀቱ ጨምሮ ለራስሽ። አንዳንዱ ለራሱ ነው የሚዘምረው። መራራ ይታኘክ የመከራ እንጀራ የብቸኝነት ቤት ነው ከኔ ጋር ደስ ይላል። አንጀትህን ነው የሚበላ፣ እግዚአብሔርን አንጀት አይበላውም። አንጀትህን ነው የምትበላው ወይስ እግዚአብሔርን አንጀት? እግዚአብሔር በአንተ ችግር አንጀቱ አይበላም። እንዲያውም መከራን ትዕግስትን ተቀበል ነው የሚለው። ጉዱ ፈላ ምናምን እኔ አይደለም ነው። ትንቢትን አትናቁ፣ ፈትነው፣ መልካሙን ብቻ ያዝ። አሁን መጥቶ ከፍ ይላል፣ እንደዚህ ያደርግልሃል፣ እንደዚህ እሱን ይይዛለሁ። ጠላት ቤትህን ሊያፈርሰው እሱን አልሰማም። ጠላት ቤትህን ሊያፈርሰው ይፈልጋል ማለት የእግዚአብሔርን ዓይን ሰይጣን እንዲሸነቁረው መፍቀድ ማለት ነው። ምን ማለት ነው ቴዶ? እኔ የእግዚአብሔር ዓይን ነኝ። እናንተን የነካ የዓይኔ ብሌን ነካ ሰይጣን ሞክረው ነው የምለው። ለእሱን እሱን ተው። ቃል በቃል ደግሞ ብያቸዋለሁ። ቶ ቶ ቶ ስለ ሰይጣን አታውራ። እኔ ጋር መልእክት እኮ ነው። No no no፣ በቃ ያ ሰው ከዛም በኋላ ስለዛ አያውራ። እኔ ፊት እንዴት ስለ ጠላት ታወራለህ? ጠላት የለም እያልከን ነው ቴዲ አላልኩም። ለጠላት እሱን እኔ አይደለም የምሰጠው። በወደደን በእርሱ ከአሸናፊዎች እንበልጣለን። በእኔ አይደለም በእሱ። እኔም አላየው በቀኝ 10,000 በግራ ሺህ አጠገብሽ በቀኝ እኔ ነኝ ብረፈርፈው እኔ ብቻ ማየት ብቻ ነው ያለ። እኔ እኮ አይደለሁም ውጊያው የኔ ነው አለ። ብድራቱን ትመለከታለህ አለ። መዝሙር 91 እንደዛ ነው ያለው። በአጠገብሽ በቀኝ 10,000 አንተ መመልከት ብቻ ነው፣ እሱ የኔ አይደለም፣ ውጊያው የኔ ነው ያለው እግዚአብሔር። ስለዚህ ከማየው ከማላየው እሺ፣ ቀን ቀን ተቃወምኩ፣ ማታ ስተኛ ማንም ይቃወምልኝ? ዝም ብለህ እረፍ ወንድሜ። ሰይጣንን እንግዲህ አቃለዋለሁ፣ ሚዛኑን ሁሉ አቃለዋለሁ። ለምን በአይምሮ መታደስ ተለውጬ አፍንጫውን ሰንጌዋለሁ፣ ምንም እንደማያመጣ። በወድቅ ቢመጣ እንኳን ለጌታዬ ነው እለዋለሁ። አየህ፣ አይምሮ ሲታደስ ሰይጣን በቃ ጉዱ አፈላ። ይሄን ምን እናርገው? በእግዚአብሔር ፊት ነው ብላ ምን እናርገው? ምንም ማድረግ አንችልም። ምንም ማድረግ አንችልም። ስለዚህ መልካሙን ነው የሚይዘው። እኔ እየመረጥኩ እየመረጥኩ፣ አዎ እየመረጥኩ ማቲያሮዳ እየመረጥኩ፣ አዎ እየመረጥኩ ነው የምሰማው፣ እየመረጥኩ ነው የምቀበለው። መልካሙን ያዙ ያለኝ ጌታ ነው። ከዛስ ከማናቸውም አይነት ክፉ ነገር ራቅ ራቅ፣ በቃ በሀሳብ ራቅ፣ በተግባር ራቅ፣ በነገር ራቅ። እንደዚህ ሊሆንብኝ ይችላል። አነ ነው አስቤውም አላውቅም። የሰላም አምላክ ራሱ ሁለንተናችሁን ይቀድስ። አቤት አቤት አቤት! ራሱ ቀዳሹ ራሱ ምንድን ነው የሚቀድሰው? ቃሉን ያው እየሰማን አይደል? ያው እየጠጣን አይደል? እሱንም ይቀድሳል። ራሱ ሊቀድስ ነፍሳችሁ፣ ይቅርታ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። በቃ be serious፣ ይጠበቁ። መንፈስህን ጠብቅ፣ ነፍስህን ጠብቅ፣ ስጋህን ጠብቅ፣ ሁለንተናህን ጠብቅ። አይ መንፈሴ ስለዳነ ስጋዬን no, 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 no። አይ ስጋዬ ስለዳነ ማንም no, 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 no። ይቀደስ በቅድስና። ለምን ይጠበቁ? የሚጠራችሁ የታመነ ነውና እርሱ ደግሞ ያደርገዋል። ወንድሞች ሆይ ስለኛ ደግሞ ጸልዩ፣ ስለኛ ጸልዩ። አየህ፣ ለሌሎች ደግሞ wow በቃ አበርታት እህቴን፣ እህቴ አሜዚንግን፣ ሪቾን፣ ሊዱን፣ ሀፒን እዚህ ያሉት አበርታቸው። አይኖቻቸው ይከፈት፣ አይኖቻቸውን ክፈት የኔ ጌታ። ይሄ ጉልበት ይሄ ምስጢር ይብራላቸው። ጳውሎስ ጸልያለሁ አለ። ምንም አላደርግም ሌላ ስጸልይ የክብር ተስፋ ያለው የክብር አባት የሆነውን ይበልጥ እንድታውቁ አይኖቻችሁ እንዲበሩ የጥበብና የመገለጥን መንፈስ እንዲሰጣችሁ የትንሣኤውን እቺ ነው የምጸልየው። አይን ሲበራ አይን መብራት ማለት መረዳት፣ እውቀት፣ ልቀት ማለት ነው። የእውቀት ከፍታ ማለት ነው። አይን መብራት ማለት ሌላ አይደለም። አንተ የምታይበት ሰይጣንና ሌላው ቦታ የሚማሩ ሰዎች ሰይጣንን የሚያዩት እይታ ማለት ነው። አንተ ሰይጣን ሲመጣ ሊዋጋ የመጣ ነው አይደለ? እኔ ደግሞ ሳየው ምንድን ነው ደግሞ ልታመጣ የመጣኸው? በምኑ ጋር መጥተህ ደግሞ ምን ልቀበልህ ነው ነው ምለው። እንደዛ ነዋ። ምክንያቱም ሰውየው ሚሊዮነር ነው፣ መንፈስ ግን ያስጨንቀዋል። ሌላ ቦታ ሲሄድ መንፈሱ በቃ ይሄ ሰውዬ ይሄኛው ደግሞ ወይኔ ይሄን ሚሊዮነር ነፃ አውጥቼው እኔ ሰውየውን ነፃ ሲያወጣው ሚሊዮነሩ እንቅልፉ ሰላሙ ሲመለስ የእግዚአብሔር ሰው ምን ላድርግልህ? አየህ በረከትህ ነው። አንዳንዴ ሰይጣን በረከት ይዞ ነው የሚመጣው። ነውጡ የለውጡ አካል አለ ሲያናውጥ፣ oh my God፣ አልማዝ በሳቅ አይወጣም፣ በመቆፈር ነው የሚወጣው። ነፃ ታወጣውና አየህ እንደዛ ነው። ገብረ ወልዶ አንድ ጊዜ እንደዛ ነው ያደረገው። ቢሊዮነር አረብ ነው፣ ልጁ ሽባ ነች። ከዛም በኋላ ፕሮግራም አያውቅም ሰውየው። ልጅ ትድናለች አሉ። በጣም ነው ልጁን የሚወዳት። ልጁ ዳነች። ገብረ ወልዶ ምን ያርግልኝ ሲለው ምንም አታርግልኝ አለው። በነፃ ተቀብያለሁ፣ በነፃ በቃ በሄድክበት ዓለም ሁሉ የቪዛ አትጨናነቅ ብሎ ፊርማ ቼክ በቃ እንደዚህ ነው። ሰይጣን የሆነ ነገር ሲል እዴ እዴ ምን ልታመጪ ነው ሰይጡሌ? ምንድን ነው ደግሞ እዚህ ጋር ያለው ነው የምትለው። ብዙዎች ነፃ እየወጡ አይደል? እኛ በረከት የሆኑት እያስፋሸከ እያስታወከ አንዳንዱ በእውቀት ነፃ እየወጣ ሲያየው ውብ ሲያየው ድንቅ ገንዘብ የሆነ በቃ ይሄ ማለት ነው እኮ ይሄ ነው እንጂ ያዝኩኝ፣ ለቀቅኩኝ፣ ገለበጥኩኝ አየር ላይ ያለ በምድር ላይ ከአየር ወጥቶ ደግሞ አንዳንዱ ሚግ ያደርገዋል ሰይጣን። በአየር ላይ የምትምዘገዘግ ሚሳኤል ያደርገዋል ሰይጣንን። የምትምዘገዘጉ አየሩን የተቆጣ ሀረርናና አጋንንት በአካል ታየዋል። የለበሰ እብድ አንተ መቻየህ? እኔ እኮ በአካል እኮ አውቀዋለሁ። እንዲህ እንዴት እንደሚያደርጋቸው እንዴት እንደሚያጥመለምል የምትምዘገዘግ የቱ ጋር ያየሽው ሲምዘገዘግ? አይ ከሌ ሲጸልይ እንደዚህ ነው የሚጸልይ። ልምድ ነው እሱ የተምዘገዘገና ምን አለ አውሬው ሌባው ነው ያለ ኢየሱስ እኮ ነገር ሌባው በቃ የሚምዘገዘገው አለን። እባብ በተንኮሉ እባብ ነው ያለን። በቃ እባብ በሆዱ ስለሚሄድ ምን ማለት ነው? አፈርን ትበላለህ ሲል በቃ እባብ ሲገለውት አንዳንድ ሰዎች ሲጥሉት አፈር ለሰው no, no, no፣ አፈር ሰው ነው። ከአፈር የተሰራው ሰው ነው። ያንን የሰው ሀሳብ ይበላል ነው በቃ እንጂ አፈር በልቶ አንገቱን የቆረጥከው እባብ እንዴት ነው አፈር የሚልሰው? አፈርን ትበላለህ ማለት የሰው ሀሳብ አፈር አፈር ሰው ከአፈር ነው የተበጀው። አፈር አፈር ሲል ያንን ሀሳብ በልቶ የቀደመው እባብ ይልና ራእይ ላይ ዘንዶ አከለ በልቶ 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 ጠግቦ ማለት ነው። አፈር ሲል ሰይጣን አፈር ማለት ሰው ማለት ነው፣ የሰው ሀሳብ ማለት ነው። ሌላ አፈርን ትበላለህ ትልሳለህ ሲለው በሕይወት ዘመን ሁሉ በሆድህ ትሄዳለህ። በሆድ ነው የሄደው እና በመብላት ነው የሚኖረው። አፈር እኔ አፈር ትበላለህ ሲል አፈር የሚቃመውን ይመስለዋል። ቶ አፈር አንተ ነህ። ከአፈር ነው የተሰራው። አፈር አፈር የሆነ ሀሳብ ስትይዝ፣ አፈር አፈር የሆነውን ሀሳብ ስትይዝ፣ ምድር ምድር ስትሸት፣ እዚህ ላይ ብቻ በቃ ወርቁን ምድር ላይ ብቻ ስትሆን ያን ሀሳብ ያገኘዋል ሰይጣን ነው የሚለው መጽሐፉ ይነግርሃል። ማቴዎስ 6 ላይ no no no፣ ብል በማይበላበት ሌባ በማይሰርቅበት በሰማይ አከማቹ መዝገባችሁን ገንዘባችሁ። ያ ማለት ነው። እንዴት ነው የምታስበው ወንድሜ? ይሄ ነው ሀሳብን ማደስ። ኢየሱስ ጌታ ነው። ወዴት ወዴት ነው የምትወስደኝ መንፈስ ቅዱስ? ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሳሳሙ። አየህ፣ ሰላምታ እንኳን ከቅድስና የመነጨ ይሁን። አቤት ወገቧ፣ አቤት ምን ትከሻው እያልሽ አይደለም። የተቀደሰ አስተሳሰብ በቃ በተቀደሰ አሳሳብ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ ማሉልኝ። ይሄ ወሳኙ ይሄ ነው ይለናል። ከዛ የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ብሎ አሜን ብሎ ይዘጋዋል። አያችሁ፣ ልክ እግዚአብሔር ያደረገው ነገር ይሄ ነው። በተቀደሰ እያንዳንዱ አካሄዳችን ለዛ ነው ትቀደሱ ዘንድ ፈልጉ ይላል። ያለ እሱስ እግዚአብሔርን ማየት የሚችል የለም። ራሳችንን እንድንጠብቅ የእግዚአብሔር ቃል ያዘናል። ለዚህ ነው አይምሯችሁን ገንዘብ ማድረግ ያያችሁ፣ አይምሯችሁን ገንዘብ ማድረጊያ። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ፣ ስለምናቸው? ስለ ስራቸው ታከብሯቸው ዘንድ ለምናችኋለን። አክብሯቸው። Owner ኦቻችሁን አክብሩ። መስሪያ ቤት ቢሆን church ቢሆን owner ኦቻችሁን፣ እርስ በርሳችሁም በሰላም ሁኑ። የሰላም ሰው ሁኑ። አንተ መጣብን እንግዲህ መጣችብን ሲሆን መጣችልን። ኧረ እኔ እስኪ በእናትሽ አይሽ የእረፍት ወንድሞች ሆይ እንመክራችኋለን። ለየእረፍት ምክንያት ሁን፣ ለሌሎች የእረፍት ምክንያት፣ ለሌሎች የደስታ ምክንያት ሁን። ገንዘብ እናድርገው አይምሯችንን። ገንዘብ ካላደረግነው ሌሎች ገንዘብ ይሰሩበታል። አንተ ገንዘብ ካላደረግከው ለዚህ በመጨረሻው ቀን ስላለ እግዚአብሔር እኔ በምሰራበት ቀን ገንዘቦቼ ትሆናላችኋል። ገንዘብ ምን ማድረግ currency አይደለ ይሸርፈዋል ማለት ነው። አንተ ያሰብከው ሀሳብ ነው ሸርፎት ሸርፈው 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 ሀብት የሚሆነው። ኢየሱስ ለዘላለም ጌታ ነው። ስለዚህ አትናወጡ። ምንም የሚያናውጥ ነገር የለም። ምንም ነገር በምድር ላይ የማከማቸት ህይወት አይደለም፣ የመኖር ህይወት። ዛሬ የሚያስፈልግህን ነገር ካደረግ በቃ be successful። ነገ ይላል፣ ነገ ለራሱ ይጨነቅ። ጭንቀት ያለው ነገ ነው። ስለዚህ የነገውን ጭንቀት ዛሬ ተበድረህ አትጨነቅ። በጌታ ደስ ይበላችሁ። ከዛስ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። እህቶቼ ደግመዋለሁ፣ ሁልጊዜ ደስ ይበላችሁ፣ ደስተኞች ሁኑልኝ። መቼ? ሁልጊዜ ሳታቋርጡ ጸልዩ። በር ዘግታችሁ አይደለም። 24 ከእግዚአብሔር ጋር ያለው intimacy ግንኙነት። በሁሉ አመስግኑ። የምስጋና ህይወት ይብዛላችሁ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ለእናንተ ነው፣ ወደ እናንተም ነው። አንተ እንድትደሰት የእግዚአብሔር ፍቃድ ነው። አንተ እንድታርፍ የእግዚአብሔር ፍቃድ ነው። አንቺ እንድታርፊ የእግዚአብሔር ፍቃድ ነው። እንድትቆዝሚ፣ እንድትጠወልጊ፣ ግንኙነትሽ እንዲቋረጥ የእግዚአብሔር ሀሳብ አይደለም። ከላይ የሚመጣ ከሁሉ በላይ ነው። ከላይ የሚመጣ ከሁሉ በላይ ነው። እህቶቼ፣ ከላይ የሚመጣ ከሁሉ በላይ ነው። ከየት ነው የመጣሽው? ከላይ ነዋ። ከየትኛው? ከክርስቶስ ዘር ነዋ። ከላይ የሚመጣ ከሁሉ በላይ ነው ኢየሱስ። አዎ፣ ከላይ መጥቶ ላይ ያደረገን። ስለዚህ እኛ የምንጀምረው ህይወትን ከሰፈር ሳይሆን ከስፍራ ነው፣ በሰማያዊ ስፍራ። ይህን አንብቤው ጨርሳለሁ። ኤፌሶን 1። በክርስቶስ ኢየሱስ ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን በክርስቶስ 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 በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ፣ በሱ ፊት፣ በሰው ፊት አይደለም፣ በሁኔታ ፊት አይደለም፣ በሰይጣን ፊት አይደለም፣ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በክርስቶስ በሰማያዊ ስፍራ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በኢየሱስ ስራ፣ በክርስቶስ በሰማያዊ ስፍራ በክርስቶስ መረጠን። በውድ ልጁም እንዲያው የሰጠን የጸጋው ዙፋን ይመሰገን ዘንድ ይህን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። አሜን። በ እግዚአብሔር የተባረከ። አንድ ቀን በ የሚለውን ደግሞ እንማራለን ማለት ነው። ኢየሱስ ጌታ ነው። አሁን ስንት ደቂቃ ነው? ስንት ሰዓት ሰበኩኝ አስተማርኩኝ? 1 ሰዓት ከ1 ደቂቃ። እሺ፣ በዚሁ እንጨርሳለን የዛሬውን።